ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነን። በዚህ ቪዲዮ የማጋራችሁ በጣም ቆንጆ የሆነ ሾርባ ለዚህ ወቅት የሚሆን በጣም ቫይታሚን የተሞላ ጤናማ የሆነ ሾርባ አዘገጃጀትን እነሆ ላጋራችሁ መጣሁ። እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ ግብዣዬ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮንም like በማድረግ እንዲሁም ሀሳብ አስተያየታችሁን በ comment እንድታስቀምጡ፣ ይህን ቻናል እንድታበረታቱ ከወዲሁ በትህትና እየጠየቅኩኝ ወደ አዘገጃጀቱ እንሄዳለን። እንግዲህ ለማዘጋጀት በመጀመሪያ የምጠቀመው ቀይ ሽንኩርትን እና የአትክልት ዘይት ነው። እንግዲህ የምጠቀመው ለጋ ቅቤም ወይም በሳልም ወይም ሌላም አይነት የዘይት አይነቶችን የምትፈልጉትን መጠቀም ይቻላል ማለት ነው። እና ዘይቱ ሞቅ ካለ በኋላ ዘይቱን ሽንኩርቱን ጨምሬ አቁላላለሁ ማለት ነው። እና እንግዲህ ያው እንደሚታወቀው ጊዜ ብርድ ስለሆነ ለዚህ ብርድ እንደዚህ ትኩስ ትኩስ ነገር እየሰራን ካልሆነ ያው ከበድ ይላልና ይሄ ሾርባ በጣም ቆንጆና ለጤናም ተስማሚ በብዙ ቫይታሚኖችም የተሞላ ነው። ምክንያቱም ግብአቱ የምናዘጋጀው የምንጠቀማቸው ግብአቶች ወሳኝ የሆኑ ስለሆኑ ማለት ነው። እና በጣም ቀለል ባለ ሂደት ነው የምናዘጋጀው። በነገራችን ላይ ይህ ሾርባ በየትኛውም ክፍለ ዓለም የሚዘጋጅ በጣም የተለመደ እና ተወዳጅ የሆነ የሾርባ አይነት ነው። እና እኔ በፊት ጊዜ ሳልቀምሰው እንደዚሁ አልወድም እል ነበረ እና በተለይ በራሴ እጅ በቤቴ አዘጋጅቼ ስጠቀመው እንዲህ ያልወደድኩት ለምንድነው ነው ያሰኘኝ። በጣም በጣም ቆንጆ፣ በተለይ ደግሞ በዋናነት አዘገጃጀቱ ነው። አንድን ምግብ እንድንወደው የሚያደርገው አዘገጃጀቱ ነው። ቆንጆ ሆኖ ከተዘጋጀ ወደነው አዘውትረን እንድንጠቀመው የሚጋብዝ ይሆናል ማለት ነው። ሽንኩርቱ በደንብ ጥብስ ብሎ ከተቁላላ በኋላ ቲማቲሙን ነው የጨመርኩት። ቲማቲሙም ያው ጣዕም እንዲኖረው ስለሚረዳ ነው። አለመጨመርም ትችላላችሁ። የተፈጨ ቲማቲም ነው እንግዲህ የጨመርኩት። እሱም አብሮ በደንብ ከተቁላላ ከበሰለ በኋላ በቀጣይ አትክልቱን ያዘጋጀሁትን አትክልቶች እንጨምራለን። የምጨምራቸው አትክልቶች ድንችንና ካሮትን ነው። አነሳ አነሳ አድርጌ ከትፌ ጨምሬያለሁኝ ማለት ነው። እና በመቀጠልም እንግዲህ የሾርባ የምስር ሾርባ ነው፣ እንግዲህ የምስር ክክ ክኩ ምስር ማለት ነው። የሱ ሾርባ ነውና ምስሩን በደንብ እንግዲህ ጨጓራችንን እንትን እንዳይለን፣ በተለይ ጨጓራ ያለበት ሰው እንትን እንዳይል ምስሩን በዋናነት በደንብ ማጠብ አለብን። በደንብ ደጋግመን ደጋግመን የሚወጣ ቆሻሻ አለ እና ዘፍዝፈንም በደንብ የውስጡ ቆሻሻ እስኪወጣ ድረስ ካጠብነው በኋላ ከዛ ይሄን ሾርባ ስናዘጋጅ ምንም አይነት የጨጓራ ህመም፣ ምንም አይነት እንደ ቃር ነገር የማይመች ነገር ምንም አይኖረውም። ተስማሚ ነው የሚሆነው ማለት ነው። እና እነኚህን አትክልቱንና ምንድነው እሱ ምስሩንም አንድ ላይ በዚህ ሂደት ጥብስ እስኪል ድረስ ጣዕም እንዲኖረው በደንብ አብሮ ከጠበስን በኋላ ከላይ አሁን የምጨምረው የዶሮ መረቁን ማለት ነው። የዶሮ አለ አይደለ፣ ዶሮ ተቀቅሎ የሚወጣው የዶሮ መረቅ አለ አይደለ፣ ውሃው እሱ freezer ተቀምጦ የነበረውን ከዛ ውስጥ አውጥቼ ነው የጨመርኩት። እና እኔ ማንኛውንም ሾርባዎች ሳዘጋጅ ይሄንን እጠቀማለሁ። ይሄ ደግሞ በጣም ቆንጆ፣ በጣም ሾርባው ጣዕም እንዲኖረው በጣም ይረዳል of course። ነገር ግን ከዛ በተጨማሪ በጣም ቫይታሚን ያለው በጣም ገንቢ የሆነ ጠቃሚ የሆነ ሾርባ እንዲሆን ይበልጥ በጣም ይረዳል ማለት ነው። እና በተጨማሪም ውሃ ጨምሬያለሁ፣ የሚበቃውን ውሃ ጨምሬ መጥኜ እስኪንተከተክ ድረስ እስኪበስል ድረስ በዚህ ሂደት የእሳቱን ኃይል ቀንሰን አትክልቱና ምስሩ እስኪበስል በዚህ ሂደት ካቆየነው በኋላ ያው እንደሚታወቀው ቶሎ ነው የሚበስሉት ሁሉም። ጨውም ቅመምም የሚያስፈልገውን ከላይ ነው እኔ የምጨምረው። ከታችም መጨመር እንችላለን፣ ነገር ግን ከላይ ነው የምጨምራቸው ቅመሞችን ማለት ነው። በዚህ ሂደት ከበሰለልን በኋላ እንግዲህ check አድርገን ወደ ቀጣይ ሂደት እንሄዳለን ማለት ነው።
እና እንዳልኳችሁ ጨውም የሚበቃውን መጠን እንጨምራለን። እና ይህ ሾርባ እንግዲህ በመላው ዓለም የሚዘወተር ተወዳጅ የሆነ በጣም ጣፋጭ የሆነ ነው። ብዙዎች የሚወዱታል። ልጆቻችን ደግሞ ወደውት እንዲመገቡ በዚህ ሂደት ብናዘጋጅ በጣም ጠቃሚ ነው። ጥቅሙ ጣዕምም ያለው ሆኖ በቃ በጣም ትወዱታላችሁ እና እናንተን ለማነቃቃት ይረዳል በሚል ነው እላችኋለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን በ comment አስቀምጡ። ያው የሁላችንም ተሞክሮ ያዘገጃጀት የየቤታችን አዘገጃጀት ይለያያል። ያንኑ ግብአት በተለያየ ሂደት እናዘጋጃለን። በተመሳሳይም ሂደት እንዲሁ እና የእያንዳንዳችንን ልምድ ተሞክሮ መጋራት፣ share መደራረግ መልካም ነው እላችኋለሁኝ። እንድንነቃቃም ስለሚረዳ ማለት ነው። እና በዚህ ሂደት ቅመሙን እንደምፈልገውን የምንፈልገውን የቅመም አይነት፣ ቀለል ያሉ የቅመም አይነቶችን እንጨምራለን። እንዳያችሁት ራሱ ምስሩ፣ ካሮቱ color ሰጥቶታል፣ የሆነ እንደ እርድ የገባበት ይመስላል። ነገር ግን እርድ ባንጨምርም ልክ የራሱ color በጣም ቆንጆ ነው። በዚህ ሂደት እንትን ካለ በኋላ ሳይቀዘቅዝ በማሽኑ እንፈጨዋለን ማለት ነው። በማሽን ከፈጨነው በኋላ በቀጣይ እሳት ላይ እንደገና ጥደን አንተክትከን ከላይ ለጋ ቅቤ መጨመር እንችላለን። እንዲሁም ደግሞ black pepper መጨመር እንችላለን። እናም እሳት ላይ ጥደን አረፋው እስኪወጣ ድረስ፣ በደንብ አረፋው እስኪጠፋ ድረስ እናንተከትከዋለን። እንዳልኳችሁ ከላይ በሳል ቅቤም ለጋ ቅቤም ይበልጥ ጣዕም እንዲኖረው መጨመር ይቻላል። ምንም ባንጨምርም ደግሞ ራሱ ጣዕም ያለው በጣም ቆንጆ ነው። ነገር ግን አረፋው እስኪጠፋ ብቻ እናንተከትከውና እናወጣለን ማለት ነው። በዚህ ሂደት ዝግጁ ሆኗል። በጣም ቆንጆ ሾርባ ነው። አዘውትራችሁ በዚህ ወቅት ልትጠጡት ልትመገቡት የሚገባ የሾርባ አይነት ነው። ምክንያቱም በጣም ብዙ ጥቅሞች ስላሉት ማለት ነው። በጣም ጠቃሚ የሆነ ሾርባ ነው። ትወዱታላችሁ፣ ሞክሩት። በተለይ ደግሞ እንዳያችሁት ሾርባዎችን፣ አንዳንድ ሾርባዎችን ስናዘጋጅ ያካተትኩት የዶሮ መረቅ አለ። ያን አካተን ብናዘጋጅ ብንጨምርበት ይበልጥ ቆንጆ እንዲሆን ያደርጋል ማለት ነው። እና ይህን ይመስላል የዛሬ ቪዲዮ። ስለተከታተላችሁት ከልብ አመሰግናለሁ። በቀጣይ በሌላ እስከምንገናኝ ደህና ሁኑ።